ሰላም ጤና ይስጥልን። ይህ ብሪጅ ኢንተርናሽናል ፕሮግራም ነው። ብሪጅ ኢንተርናሽናል እንግዲህ በዓለም አቀፍ ሁነቶች፣ ክስተቶች፣ ዜናዎችን እንዲሁም ደግሞ ለአድማጭ ተመልካቾቻችን ያስተምራሉ የምንላቸውን ዝግጅቶች የምናቀርብበት ፕሮግራማችን ነው። ዛሬ ደግሞ በአንድ እውነት ላይ ትኩረት እናደርጋለን። ይህም እውነት ደግሞ ከሰሞኑ በዓለም አቀፍ ደረጃ አንድ ከዚህ ቀደም ኢትዮጵያን ለመርዳት ተብሎ የተዘጋጀ አንድ ፕሮግራም ነበረ። Do They Know It's Christmas በሚል በኢትዮጵያ ተከስቶ የነበረውን ረሃብ መሰረት አድርጎ የተዘጋጀ አንድ ፕሮግራም ነበር። ያ ፕሮግራም የዛሬ 40 ዓመት አካባቢ የተካሄደ ፕሮግራም ነው። በዛ ፕሮግራም ላይ ከፍተኛ የሆነ የገቢ ማሰባሰቢያ ተደርጎ በኢትዮጵያ ውስጥ በድርቅና በረሃብ ለተጎዱ ዜጎች ድጋፍ ማሰባሰብ መርሃ ግብር ተካሂዶ ነበር የዛሬ 40 ዓመት። እንግዲህ ይህ ፕሮግራም 40ኛ ዓመቱን ምክንያት በማድረግ ያንን ዝግጅት እንደገና የማስታወሻ በሚል ዳግም ተለቆ ነበር። ይህም ደግሞ ክቡር ጠቅላይ ሚኒስትሩን ጨምሮ ብዙ ኢትዮጵያውያንን በከፍተኛ ደረጃ ያስቆጣ ድርጊት ነው። ምክንያቱም አሁን ያለው የኢትዮጵያ ነባራዊ ሁኔታ ያ ዝግጅት ሲዘጋጅ ከነበረበት ሁኔታ ጋር በፍጹም የሚቃረን ስለሆነ ይህ ደግሞ አሁን ያለውን ነባራዊ ሁኔታ አይገልጽም፣ አሁን ያለውን ነባራዊ ሁኔታ ይጎዳል በሚል ጠቅላይ ሚኒስትሩን ጨምሮ የተለያዩ ሰዎች ሀሳባቸውን ገልጸዋል። ይህንን መሰረት በማድረግ እኛም ዛሬ ዓለማችን በብዙ process ውስጥ፣ በብዙ ሂደቶች ውስጥ አልፋ እዚህ የደረሰች ነች። ብዙ ሀገራት ዛሬ ሀያል የምንላቸው፣ ዛሬ የበለጸጉ የሰለጠኑ የምንላቸው ሀገራት የራሳቸው የሆነ የታሪክ ውድቀቶች አሏቸው። ከነዚህ ውድቀቶች መካከል ለምሳሌ ዛሬ የዓለማችን ልዕለ ሀያል የምትባለው አሜሪካ በብዙ የሲቪል ጦርነቶች ውስጥ ያለፈች፣ የእርስ በርስ ጦርነት ውስጥ ያለፈች ሀገር ነች። ዛሬ ልዕለ ሀያል የምንላት እንግሊዝ ወይም ደግሞ let's say አየርላንድን ብንወስዳው ለምሳሌ በአንድ የረሃብ ዘመን ከ1 ሚሊዮን በላይ ዜጎቿ የረግፉባት የነበረች ሀገር ነች። ዛሬ ልዕለ ሀያል ነች። በዓለም ላይ ከፍተኛ ነጋዴ የምትባለዋ ቻይና ከ35 ሚሊዮን እስከ 55 ሚሊዮን ዜጎቿን በረሃብ የተነጠቀች ሀገር ነች። ይህ የ30፣ የ40፣ የ50 ዓመት ታሪክ ነው እና ሀገራት በታሪካቸው ብዙ up and downs ያልፋሉ። ግን ዛሬ የደረሱበት ነባራዊ ሁኔታ፣ ዛሬ የደረሱበት የስልጣኔ ደረጃ፣ ዛሬ የደረሱበት የብልጽግና ደረጃ ደግሞ ያለፈውን ታሪካቸውን መሸፈን በሚችል ደረጃ ብልጽግናቸው፣ እድገታቸው፣ ስልጣኔያቸው በማስቻሉ ዛሬ የቻይናን ኢኮኖሚ ሲነሳ Great Famine of China አይነሳም። ዛሬ የኢንግላንድ ወይም ደግሞ የአየርላንድ አካባቢ ያለ ስልጣኔ ሲነሳ Irish Potato Famine አይነሳም። ዛሬ ላይ የአሜሪካ ስልጣኔ ሲነሳ የአሜሪካ Civil War ብዙም አይነሳም። ምክንያቱም የስልጣኔ ደረጃቸው ያንን መሸፈን በሚችልበት ደረጃ ላይ ደርሷል። ስለዚህ እንደኔ አረዳድ እኛ ያለንበት አሁን ያለንበት ደረጃ ከ40 ዓመት በፊት ከነበርንበት ደረጃ ብዙም የሸፈነ አይደለም። ለዛ ነው already ድጋሚ መታየቱ አዎ ያናድዳል። እንደ አንድ ሀገር መንግስት ብልጽግናን፣ እድገትን፣ ስልጣኔን aspire እንደሚያደርግ መሪ ዛሬ ላይ የዛሬ 40 ዓመት ታሪካችን ወደ ለህዝብ ወይም ደግሞ ለዓለሙ ማህበረሰብ እንደ አዲስ ሲቀርብ፣ አሁን ላለው ትውልድ እንደ አዲስ ሲቀርብለት ያ ትውልድ ዛሬ ያለችዋን ኢትዮጵያ በዛ define ሊያደርጋት ይችላል። ይሄ ያሳዝናልም ያበሳጫል። ግን የ40 ዓመት ጉዟችን፣ 40 ዓመት ተሻግረናቸው የመጣንባቸው መንገዶች የዛሬ 40 ዓመት ኢትዮጵያ ውስጥ ተከስቶ የነበረውን ያንን አሰቃቂ የረሃብና የዜጎች እልቂት መሸፈን አይችልም። ልማታችን ያንን መሸፈን አይችልም። እድገታችን ያንን መሸፈን አይችልም። ብልጽግናችን ያንን መሸፈን አይችልም። ብዙ ነገሮቻችን ያንን መሸፈን አይችሉም። የመጣንባቸው መንገዶች 40 ዓመት ያህል ሩቅ አይደሉም። ብዙ አሁን ያለንበት ደረጃ ከዛ ብዙ ሚራቅ አይደለም። አዎ ብዙ ጥረቶች እየተደረጉ ነው። በምግብ ራስን ለመቻል፣ በብዙ ነገር ራስን ለመቻል ብዙ ጥረቶች እየተደረጉ ነው። ሀገራችን ከግብርና ወደ ኢንዱስትሪ ለመሸጋገር ጥረት እያደረገች ነው። ግብርናውን እንደ raw material ተጠቅሞ በከፍተኛ ደረጃ boost የሚያደርግ agricultural industrialization policy ለመከተል እያደረገች ያለችው ጥረት በብዙ መንገድ የሚደነቅ ነው። በከፍተኛ የሆነ የኢኮኖሚ እድገት ላይ የምትገኝ ሀገር ነች። ይሄም ብዙ የሚታወቅ ነገር ነው። ግን ከነበርንበት ደረጃ አሁን ያለንበት ደረጃ በብዙ መንገድ የተቀየረ ነው ብሎ ለመረዳት ግን ብዙም አዳጋች ነው። ስለዚህ ከዛ በመነሳት አንድ በዓለማችን ላይ እጅግ አስከፊ የሚባልን የረሃብ ታሪክ እናንሳና ለእኛም አሁን ላለንበትም ደረጃ ግንዛቤ ያስጨብጣል ብዬ ስለማስብ ያንን የረሃብ ታሪክ ለማቅረብ ወድጃለሁ። Great Chinese Famine የሚባለው ወይም ደግሞ የታላቁ የቻይና የረሃብ ታሪክ ነው። ያ የረሃብ ታሪክ በዓለማችን ላይ በቁጥር በአንደኛ ደረጃ ላይ ሊቀመጥ የሚችል ከፍተኛ የሆነ የዜጎች ሰቆቃ፣ ከፍተኛ የሆነ የዜጎች እልቂትን ያስከተለ ረሃብ ነው። ያ ረሃብ በከፊል በተፈጥሮ አስተዋጽኦ ቢኖርበትም አብዛኛው ግን መንግስታዊ መር የሆነ የፖሊሲ ውድቀት ውጤት የሆነ ረሃብ ነው። ለምሳሌ የ Great Irish Potato Famine የሚባለው የመንግስት ፖሊሲ ውድቀት ውጤት ነው። በሚሊዮን የሚቆጠሩ አየርላንዳውያንን ህይወት የቀጠፈው። Great Chinese Famine የሚባለው የ Chairman ማኦ ወይም ደግሞ የቻይና ነፃ አውጪ፣ የቻይና founding father ነው የሚባለው የቻይና ኢኮኖሚ፣ የቻይና ፖለቲካ፣ የቻይና ሀገረ መንግስት፣ የቻይና አንድነት መሰረት ነው የሚባለው የማኦ የፖሊሲ ውጤት ነው፣ የፖሊሲ ውድቀት ውጤትም ነው። ስለዚህ ይህንን ታሪክ ዛሬ ብናነሳው maybe አሁን ሀገራችን ላለችበት ነባራዊ ሁኔታ ያተጋል፣ ላለንበት ነባራዊ ሁኔታ ብዙ ነገሮችን እንድንመለከት ያስችላል ብዬ ስላሰብኩ ነው። ይህንን ከማለቴ በፊት ግን ከዚህ ቀደም በሰራናቸው የብሪጅ ኢንተርናሽናል ፕሮግራሞች በመካከለኛው ምስራቅ ያለውን የጦርነት ሁኔታ አንስተን ምን ያህል የዜጎችን ሰቆቃ፣ ምን ያህል የዜጎችን እልቂት እንዳስከተለ ዘግበን ነበርና ሮብ ዕለት እንግዲህ በሁለቱ በእስራኤልና በሊባኖስ ወይም ደግሞ በእስራኤልና በሂዝቦላ መካከል በአሜሪካና በፈረንሳይ አደራዳሪነት በተደረሰ የተኩስ አቁም ስምምነት የመሳሪያዎች አፈሙዝ ተዘቅዝቆ ላንቃቸው ተዘግቶ ሚሳይልና ጀቶች ያጓሩበት የነበረው ቀጠና በተወሰነ ደረጃም ቢሆን ያው መሰረተ ልማት ውድመት እንደተመከሰቱ፣ የ civilian እልቂት እንደመከሰቱ፣ የዜጎች መፈናቀል እንደመከሰቱ በአንድ ጊዜ ወደ ሰላም ይመለሳል ተብሎ ባይታሰብም ከዚህ ውድመት ውስጥም ቢሆን ሰላም መውጣት መቻሉ እንደ አንድ ትልቅ ዓለም አቀፋዊ ክስተት መወሰድ ይችላል። የፕሬዚደንት ባይደን መንግስት በመጨረሻ ሰዓት የዩክሬን ራሽያን ጦርነት በከፍተኛ ደረጃ ያጋጋለ እርምጃ ቢወስድም በሊባኖስና በእስራኤል ወይም ደግሞ በሂዝቦላና በእስራኤል መካከል የተኩስ አቁም ስምምነት እንዲደርስ ለዓመት የዘለቀው ጦርነት ለ2 ወር በሚቆይ ጊዜያዊ የተኩስ አቁም ስምምነት ላይ ተደርሷል። ይህ ጊዜያዊ የተኩስ አቁም ስምምነት እንግዲህ በድርድር ወደ ዘላቂ የተኩስ አቁም ስምምነት ያመራል ተብሎ ነው እየተጠበቀ ያለው። ቢያንስ ቢያንስ ግን በዚህ የመሰረተ ልማት ውድመት፣ በዚህ የ civilian እልቂት፣ በዚህ የሰብአዊ ቀውስ ውስጥም ቢሆን ያው ጦርነት ባይጀመር ሰላም ቢሆን ጥሩ ነው። ጦርነት ከተጀመረ በኋላም ሰላም ሲመጣ ጥሩ ነው። በፈረሰ ከተማ ውስጥም ቢሆን ሰላም እስካለ ድረስ ከተሞች ይገነባሉ፣ ዜጎች ከእንደገና መደበኛ ህይወታቸውን ይጀምራሉ። ስለዚህ በዛ አካባቢ የተፈጠረው ሰላም ወደ እስራኤል Palestinians ሰላም ማምራት ይኖርበታል። በእስራኤልና በኢራን መካከል ያለው ውጥረት መለዘብ ይኖርበታል። ወደ የመን መሻገር ይኖርበታል። ምክንያቱም በመርህ ደረጃ ሰላም ለሁሉም ሰው ለሁሉም ነገር የሚያስፈልግ ነገር ስለሆነ በሁሉም ቀጠና ያሉ ጦርነቶች በሰላም እንዲቋጩ መልካም ምኞታችንን በመግለጽ ወደ ፕሮግራማችን እንገባለን። እንግዲህ ዛሬ እንዳስሰዋለን እንዳልነው የቻይና ታላቁ ረሃብ የሚባለው ከምን ተነሳ፣ እንዴት ተከሰተ የሚለውን በወፍ በረር ነው። ምክንያቱም ፕሮግራማችን አጭር ነው። ከእናንተ ጋር የምንቆይበት ጊዜ በጣም አጭር ነው። ስለዚህ በወፍ በረር የተወሰኑ ነገሮችን እናነሳለን። እንግዲህ ቀዩ ጦር January 1949 አካባቢ ቤጂንግን ተቆጣጥሮ Chairman ማኦ የቻይናን ኮሚኒስታዊ መንግስት መስርተው ቻይናን መምራት የጀመሩበት ወቅት ነው። እንግዲህ 1949። ያ በሆነበት ሰዓት ላይ የቻይና ሕዝብ የመሬት ባለባቶች በሚያደርሱበት ስቃይና ሰቆቃ ውስጥ ይኖር የነበረ እንደመሆኑ አዲስ የመጣው መንግስት በወሰዳቸው ተከታታይ እርምጃዎች ብዙ እመርታዊ ለውጦችን ማስከተል ችሎ ነበር። የመጀመሪያው እርምጃ land redistribution ወይም ደግሞ መሬትን ዳግም የማከፋፈል እርምጃ ወሰደ። ከፍተኛ የሆነ agricultural reform ወይም ደግሞ የግብርና ማሻሻያ እርምጃዎችን ወሰደ። ይህም ከ300 ሚሊዮን ያላነሰ ዜጎችን ከፍተኛ ተጠቃሚ ያደረገ እርምጃ ነበር እና በብዙ ቻይናውያን ዘንድ በፊታቸው ላይ ፈገግታ ማጫር የቻለ፣ አብዛኛውን በእኛ ሀገር ጭሰኛ የምንለው አይነት peasant የሚባለው ማህበረሰብ አንገቱን ቀና ማድረግ የጀመረበት፣ በዚሁ መሀል ደግሞ ያው የጎንዮሽ ከፍተኛ የሆነ የመደብ ልዩነቶች የተፈጠሩበት፣ በተለይ ደግሞ የመሬት ባላባት የነበሩ ዜጎች በአብዛኛው peasant በሚባለው ወይም ደግሞ ጭሰኛ በሚባለው ማህበረሰብ ለከፍተኛ የሆነ እንግልትና እልቂት የተዳረጉበትም ሁኔታ ተፈጥሮ ነበር። ያው ብዙ ጊዜ ለውጦች ሲከሰቱ በተለይ አሁን ለምሳሌ በኢትዮጵያም የንጉሳዊ ስርዓቱ ተወግዶ የደርግ መንግስት ወደ ስልጣን በመጣበት ሰዓት ላይ ደርግ በወሰደው የመሬት ፖሊሲ፣ የመሬት ክፍፍል እርምጃ በአንድ በኩል ጭሰኛ የነበሩ ገበሬዎች የመሬት ባለቤት መሆን ችለዋል። በሌላ በኩል ደግሞ ባላባት የነበሩ ገበሬዎች ደግሞ በከፍተኛ ደረጃ ለጉዳት ተዳርገው ነበር። በዓለም ላይ የሆነ ክስተት እንደመሆኑ በቻይናም ይህ ነገር የተለየ ነገር አልነበረውም። ስለዚህ በሚሊዮን የሚቆጠሩ የመሬት ባለቤት የነበሩ ወይም ደግሞ መሬትን monopoly በሚባል ደረጃ ተቆጣጥረው የነበሩ ባላባቶች በከፍተኛ ደረጃ ለሞትና ለእንግልት ተዳርገው ነበር እና አንደኛው የማኦ ወደ ስልጣን መምጣትን ተከትሎ ሰፊ የሚባለው የቻይና peasant የምንለው ማህበረሰብ በመሬት ዳግም ክፍፍል ወይም ደግሞ ዳግም መሰራጨት እንዲሁም ደግሞ መንግስት በወሰዳቸው የ agricultural reform ፖሊሲዎች ቅድም እንደጠቀስኩት ከ300 ሚሊዮን ያላነሱ peasant ከፍተኛ ተጠቃሚ ሆነዋል። In the other hand ደግሞ የመሬት ባላባት የነበሩ ከ1 ሚሊዮን ያላነሱ ሰዎች ደግሞ ባላባቶች ደግሞ ለሞት ተዳርገዋል። እንግዲህ የቻይና ኢኮኖሚና የማህበራዊ አብዮት እንግዲህ ሲጀምር እነዚህ ክስተቶችን በማስከተል ነበር የተጀመረው። ከዛ በኋላ ይህንን የኢኮኖሚ እርምጃውን ለማስቀጠል Chairman ማኦ ያደረገው ምንድነው? ወደ USSR ወይም ደግሞ ወደ ታላቋ ሶቪየት ህብረት በመሄድ የስታሊንን ድጋፍ መጠየቅ ነበረበት። የጆሴፍ ስታሊንን ድጋፍ መጠየቅ ነበረበት። እንግዲህ ማኦ በታሪክ እንደሚታወቀው በከፍተኛ ደረጃ የስታሊን አድናቂ ነው። የስታሊን ፖሊሲዎች በሙሉ ideal የሆኑ ፖሊሲዎች ናቸው ብሎ የሚያምን ሰው ነው እና ወደ ሞስኮ በመሄድ የስታሊንን ድጋፍ ጠየቀ። የጠየቀውም ድጋፍ ደግሞ አንደኛው የኢኮኖሚ ድጋፍ እና ስትራቴጂካዊ የሆኑ የትብብር ማዕቀፎችን መሰረት ያደረገ ትብብር እንዲኖራቸው ስምምነት ላይ ለመድረስ ነበር እና በጉብኝቱም እነዚህ ሁለት ነገሮችን አሳክቷል። ከፍተኛ የሆነ የኢኮኖሚ ድጋፍ ከስታሊን ማግኘት ችሎ ነበር። እንዲሁም ደግሞ ስትራቴጂካዊ ትብብር ስምምነትም ደግሞ መፈራረም ችለው ነበር። እንግዲህ በዚህ የኢኮኖሚ ድጋፍ ውስጥ USSR ለቻይና አንደኛው የሰጠችው የኢንዱስትሪ ማሽነሪዎችን በከፍተኛ ደረጃ ለቻይና አቅርባለች። ከፍተኛ የሆኑ የግብርና መሳሪያዎችን ለቻይና ሰጥታለች። ሁሉን አቀፍ የሆኑ አማካሪዎችን፣ የጦር መሳሪያዎችን ለቻይና መንግስት ማቅረብ ችላ ነበር። ይህ ድጋፍ እንግዲህ በአንድ በኩል የቻይናን ኢኮኖሚ በከፍተኛ ደረጃ ማገዝ ችሏል። በሌላ በኩል ደግሞ ቻይናን የ USSR ጥገኛ አድርጓታል። ምክንያቱም እነዚህ ሁሉ የ USSR ድጋፎች ለቻይና ሲቀርቡ ቻይና ደግሞ የ USSR ን ወይም ደግሞ የታላቋ ሶቪየት ህብረትን የኢኮኖሚ ሞዴል የመከተል አዝማሚያ ተፈጥሮ ነበር እና ማኦ ወደ ስልጣን በወጣ በአንድ ዓመት ጊዜ ውስጥ ያንን ከ300 ሚሊዮን ያላነሱ ዜጎችን ተጠቃሚ ያደረገ የመሬት redistribution እርምጃ መውሰዱ፣ የ agricultural reform እርምጃዎችን መውሰዱ ቅድም አንስተናል። ከዛ በኋላ ግን ከሞስኮ ድጋፍ ተከትሎ ማኦ አዲስ የሆነ የኢኮኖሚ ፖሊሲ መከተል ነበረበት። ያ ደግሞ የ USSR ን economic model መከተል ነበረበት። ምክንያቱም አንድ ስጋት ተፈጥሮ ነበር። መሬት በቻይና ውስጥ በተሰራጨበት ሰዓት ላይ አንድ መደብ መፈጠር ጀመረ። ያ መደብ ደግሞ ምንድን ነው? የኢኮኖሚ መደብ ነው። ያ መደብ መገለጫው ምንድን ነው? በጣም አነስተኛ የሆነ መሬት ባለቤቶች መደብ ነው የተፈጠረው። ያ አነስተኛ መሬት ወይም ደግሞ fragmented የሆነ መሬት ለምርታማነት ብዙ አስተዋጽኦ የለውም የሚል እሳቤ በመፈጠሩ የስታሊንን collectivization policy ወይም ደግሞ ስታሊን ይከተለው የነበረው መሬትን በማሰባሰብ ወደ ምርት ማስገባት የሚለውን ፖሊሲ Chairman ማኦም ያው ቅድም እንዳልኩት የስታሊን ፍልስፍና ideal የሆነ ፍልስፍና ነው ብሎ የሚያምን ወይም ደግሞ የስታሊን አድናቂ ስለነበር ይህንን በቀጥታ በተለይ ደግሞ ከ1953 ጀምሮ በቀጥታ ወደ መተግበር ነበር ሄደው። ግን ማኦ ያንን የስታሊንን ፖሊሲ ተቀብሎ ማስፈጸም በጀመረበት ሰዓት ላይ በ1953 already ስታሊን ሞቶ በኒኪታ ክሩስቼቭ ተተክቶ ነበር። ኒኪታ ክሩስቼቭ ደግሞ ወደ ስልጣን ከመጣ በኋላ በወሰዳቸው እርምጃዎችና በተከተላቸው ideological መርሆች አንደኛው ኒኪታ በተደጋጋሚ ሲለው የነበረው የስታሊን collectivization policy ከፍተኛ የሆነ ውድቀትን ያስከተለ ፖሊሲ ነው፣ ከፍተኛ የሆነ ዋጋ ያስከተለ ፖሊሲ ነው፣ ከፍተኛ የሆነ አደጋ ያመጣ ፖሊሲ ነው ብሎ ስለሚያምን ይህንኑ ሀሳቡን ለ Chairman ማኦ አጋርቷቸው ነበርና Chairman ማኦ ግን የስታሊን ideology አድናቂ ስለነበሩ ያንን ማድረግ አልፈቀዱም። ግን አብዛኛው የቻይና ኮሚኒስት ፓርቲ አመራር ኒኪታ ክሩስቼቭ ውድቅ ያደረገው ideology በቻይና ውስጥ መተግበሩ ደስታን አልሰጣቸውም። በከፍተኛ ደረጃ አውግዘዋል። በከፍተኛ ደረጃ ተቃውሞት ነበር። Chairman ማኦ ብዙ ጊዜ strategist ነው፣ political strategist ነው እና ወደ ህዝቡ ካድሬውን ወይም ደግሞ የ political leadership ኡን በመተው ወደ ህዝቡ ideology ውን እንዲቀርብ በማድረግ ህዝቡ ካድሬዎቹን ወይም ደግሞ የ political leadership ኡን በከፍተኛ ደረጃ ጫና ውስጥ እንዲከትና ተቃዋሚዎቹን በሙሉ በዛ መንገድ ማስወገድ የሚችልበትን ስትራቴጂ ቀይሶ ያንንም ደግሞ effectively execute በማድረጉ አብዛኛው ያንን የ collectivization ideology የሚቃወሙ ሰዎችን ማስወገድ ቻለ። ከዛ በኋላ ምንድነው የተደረገው? Public people's commune በቻይና ውስጥ መቋቋም ጀመሩ። People's commune ማለት በተለያዩ 50 ወይም ደግሞ 100 የሆኑ ሰዎች ቤተሰቦች እየተሰባሰቡ ያላቸውን መሬት እያሰባሰቡ የሚኖሩበት አስተሳሰብ ነበር introduce የተደረገው። ከዛ በኋላ ገበሬዎች already በ50ም በተለያየ ቁጥር ቤተሰቦች በአንድ ማዕከል እየተሰበሰቡ ያላቸውን መሬት እንዲያሰባስቡ ተደረገ እና መሬቱን በወሰዱ በአጭር ጊዜ ውስጥ ይሄ እርምጃ በ Chairman ማኦ መወሰዱ ወይም ደግሞ ከ1953 ጀምሮ መደረጉ ገበሬዎቹን ምቾት ነሳቸው። ምክንያቱም ከዚህ በፊት ሲሰጣቸው ደስተኛ የነበሩ ገበሬዎች መሬት ከባለርስቱ ወይም ደግሞ ከባለመሬቱ ተነጥቆ ዳግም መከፋፈሉ ደስታን የሰጣቸው ገበሬዎች፣ ግብርና ፖሊሲ ማሻሻያ መደረጉ ደስታን የሰጣቸው ገበሬዎች ዳግም መሬታችሁን አሰባስቡ ሲባሉ በከፍተኛ ደረጃ ድባቴ ውስጥ እንዲወድቁ ሆነ። ያንንም ተከትሎ ከፍተኛ የሆነ ስጋት በገበሬው ደረጃ ተፈጠረ። ገበሬው already መሬቱን ወደ አንድ ማዕከል ማሰባሰብ በመጀመሩ ምርት በከፍተኛ ደረጃ ቀነሰ። ምክንያቱም ገበሬው መሬቱን ከሰጠ በኋላ የማምረት ፍላጎቱ በከፍተኛ ደረጃ ነበር የቀነሰው። ምክንያቱም የሞራል መላሸቆችም ተከስተው ነበር። ግን Chairman ማኦ አንድ ነገር notice አድርጎ ነበር። ምንድን ነው? በዛ አካባቢ እነዚህ sparrow የሚባሉ አነስተኛ ወፎች አሉ። በእኛም ሀገር በብዛት በተለይ አዝመራ ባለበት ወቅት ላይ የማይጠፉ ወፎች ናቸው እና እነዛ ወፎች ገበሬው ምርቱ የቀነሰው ገበሬው ማኦ በተከተለው የ Collectivization ወይም ደግሞ Stalinian collectivization policy ሳይሆን እነዚህ ወፎች ምርቱን እየበሉት ነው ብሎ ማሰብ ጀመረ እና በሚሊዮን የሚቆጠሩ ቻይናውያንን እነዚህን ወፎች ማረፊያ እንዳይሰጧቸው አደረገ። በብዙ ሚሊዮን የሚቆጠሩ ቻይናውያን ወጥተው እነዛ ወፎች ማረፊያ እንዳይኖራቸው ነበር ያደረጉት እና ወፎቹ ማረፊያ ከማጣት ብዛት በድካም ወደ መሬት መውደቅና መሞት ጀመሩ። እያንዳንዱ ቻይናዊ እነዛን ወፎች እየለቀመ በአካባቢው የ public commune ካድሬዎች መሰባሰቢያ ወደሆነ ማዕከል እየሰበሰበ ማቅረብ ጀመረ። ግን ከዛ ተከትሎ ምርቱ መጨመር ነበረበት። ያ ምርት መጨመር ግን አልተከሰተም። ምክንያቱም እነዛ ወፎች የሚመገቧቸው insect ኦች ደግሞ በከፍተኛ ደረጃ በመስፋፋታቸው ያ የነበረውን ምርት አንድ ገበሬው በ collectivization ምክንያት የሞራል ውድቀት ውስጥ ስለነበረ ምርቱ ወድቆ ነበር። እነዛ ወፎች ደግሞ በመጥፋታቸው የነበረችዋን ምርት በከፍተኛ የሆነ insect infestation ምክንያት በከፍተኛ ደረጃ ምርቱ ቀነሰ። ከዛ በኋላ ደግሞ ያ ምርት መቀነስ አሁንም ማኦን ምን አይነት እንትን አደረገው? እያንዳንዱ people's commune ከሌላ people's commune ጋር እርስ በርሱ እንዲፎካከር፣ ምክንያቱም 50 የነበረው ወይም ደግሞ 100 የነበረው people's commune ወይም ደግሞ የቤተሰቦች ስብስብ እስከ 2000 የቤተሰቦች ስብስብ በአንድ ቦታ ላይ መሬታቸውን አሰባስበው እንዲያመርቱ፣ አንዱ people's commune ደግሞ ከሌላ people's commune ጋር እንዲወዳደር የሚል ስትራቴጂ ተቀየሰ። ከዛ በኋላ እንግዲህ ያ እያንዳንዱ people's commune በካድሬ ነው የሚመራው። ያ ካድሬ ደግሞ ለማኦ ከፍተኛ የሆነ ታማኝነት ያላቸው ካድሬዎች እንደሚመሩት ስለነበረ እርስ በእርስ ፉክክሩን ለማሸነፍ ሲሉ ከፍተኛ ቁጥር ያለው ምርት በቁጥር ደረጃ ሪፖርት ያደርጋሉ እና ገበሬው ግብሩን የሚከፍለው ወይም ደግሞ እያንዳንዱ people's commune ለመንግስት ግብሩን የሚከፍለው በምርት ነው። ስለዚህ አንዳንድ ቦታዎች ላይ ጠቅላላ ምርቱ ሪፖርት የሚደረገው በብዙ እጥፍ ተባዝቶ ስለነበረ ቁጥሩና ከዛ ግብር ሲጠየቁ ያመረቱትን በሙሉ ወደ መንግስት ይሄዳል። ስለዚህ ገበሬው ለከፍተኛ የሆነ ረሃብ ተጋለጠ። ግን ምንድነው የተደረገው? እያንዳንዱ people's commune በግል ምግብ ማብሰል ተከለከለ። በግል የሚባሉ ነገሮች እንዲቀሩ ተደረገ። የግል ቤት፣ የግል መሬት፣ የግል ከብት፣ የግል ሀብት የሚባል ነገሮች ቀሩ። የግል ምግብ ማብሰልም በዛው ቀረ። ምንድነው የተደረገው? እያንዳንዱ people's commune የመመገቢያ ቦታ ተዘጋጅቶለት ምግብ already በካድሬዎቹ እንዲቀርብ ተደረገ። ስለዚህ ካድሬዎቹ በህዝቡ ዕጣ ፈንታ ላይ መወሰን ጀመሩ። ያ ብቻም አይደለም። Already ይሄ work score የሚባል እንትንም ተጀመረ። Work score ማለት ምንድን ነው? እያንዳንዱ ሰው በሰራው ልክ work score ይሰጠዋል። Work score የሌለው ምግብ የለውም ማለት ነው። Work score ኡ ትንሽ የሆነ ትንሽ ምግብ ያገኛል ማለት ነው። ስለዚህ work score የሚባለው ማንም ሰው በማንኛውም ምክንያት ከስራው ላይ ከቀረ work score ኡ ይቀንሳል። ስለዚህ ሰዎች እያመማቸው፣ እናቶች ወልደውም ሆነ ነፍሰ ጡር ሆነው ወይም ደግሞ በእርግዝና ላይ ያሉ እናቶች ወይ ደግሞ በሕክምና ወይም በህመም ምክንያት ያሉ አዛውንቶችም ሳይቀሩ ወደ ስራ የግድ መሄድ አለባቸው። ይሄ በህዝቡ ላይ ከፍተኛ ጫና ፈጠረ። ምክንያቱም በእጁ ላይ ያለውን ምርት ሙሉ ለሙሉ መንግስት ይወስደዋል። ምክንያቱም ካድሬዎቹ ቁጥሩን ሪፖርት ሲያደርጉ ቁጥሩን ይጨምሩታል። ከፍተኛ የሆነ ምርት ነው የተመረተው ብለው ያቀርባሉ። ከዛ መንግስት ያንን ቁጥር መሰረት አድርጎ በዛ people's commune ላይ ግብር ይጥላል። ያ የተጣለውን ግብር ለመሸፈን ሲባል ያላቸው ምርት እንኳን ሙሉ ለሙሉ ሰጥተው ራሱ ላይሸፍኑት ይችላሉ። ግብራቸውን አለመሸፈናቸው ደግሞ ለካድሬው ከፍተኛ የሆነ ጫና ተጋላጭ ያደርጋቸዋል። ካድሬው ደግሞ ከፍተኛ ጫና በገበሬው ላይ የሚያደርግበት አንደኛው መንገድ ምንድን ነው? Work score ኣቸውን በጣም ይቀንስባቸዋል። ስለዚህም በጣም አነስተኛ ምግብ እየቀረበላቸው በጣም ከፍተኛ የሆነ የስራ ጫና እንዲኖርባቸው ተደረገ። ይህም ገበሬውን በከፍተኛ ደረጃ ያማረረ ድርጊት ነበር። በብዙ ቤተሰብ የሚባል ነገር ማሰብ የማይቻልበት ሁኔታ ተፈጠረ። ህፃናት ሳይቀሩ ለብቻቸው ካምፕ ተዘጋጅቶላቸው ለብቻቸው በመንግስት አዲስ ህግ መሰረት እንዲኖሩ ተደረጉ። ወንድና ሴት የሚባል ነገር ተለይቶ መኖር ተጀመረ። ቤተሰብ የሚባል በግለሰብ ደረጃ ቤተሰብ የሚባል ነገር ከጊዜ ወደ ጊዜ እየቀረ መጣ። እነዚህ ሁሉ ህዝቡን በከፍተኛ ደረጃ ያስማረሩ ድርጊቶች ሆኑ እና እያንዳንዱ ካድሬ ብዙ እውቀት የለውም። People's commune ኡ ግን የሚሰራውን ስራ፣ የሚዘራውን ተክል፣ የሚዘራውን ዘር፣ የሚዘራበትን spacing ወይም ደግሞ በአንድ ተክል መካከል ያለውን distance፣ ምን ያህል ማዳበሪያ መጠቀም እንዳለበት፣ የትኛው መሬት ላይ ምን መትከል እንዳለበት ሳይቀር የሚወስነው ይሄ ካድሬ እና ይሄ ካድሬ በህዝቡ እጣ ፈንታ ላይ ያለምንም እውቀት ያለምንም ግንዛቤ በህዝቡ እጣ ፈንታ ላይ የመወሰን ስልጣን ነበረው። ምን መትከል እንዳለባቸው፣ ምን ማድረግ እንዳለባቸው፣ መቼ ሰርተው መቼ ማቆም እንዳለባቸው፣ ሌሊት በጠዋት ወጥተው ማታ ስራ የሚቆመው ካድሬው ስራው በቃ አሁን ወደ ምግባችሁ ሂዱ ካላለ በስተቀር የማይቋረጥበት ሁኔታ ነበርና ያ ህዝቡን በከፍተኛ ደረጃ የሚያበሳጭ ድርጊት ሆኖ ነበር። ብዙ ጊዜ ምንድነው ወደ central office ኡ የሚላከው ቁጥርና in reality ያለው ምርት በጣም ከፍተኛ የሆነ ልዩነት ነበረው እና እያንዳንዱ ካድሬ ያመረተውን ምርት ብዛት ለማሳየት የተለያዩ መንገዶችን፣ የማጭበርበሪያ መንገዶችን ይከተል ነበር። ለምሳሌ ጭዶችን ወይም ደግሞ ባዶ የሆኑ ነገሮችን ከስር በመከመር ከዛ እላዩ ላይ የተወሰነ ምርታማ የሆነ ስንዴ ሊሆን ይችላል፣ የምርታማ የሆነ ነገር ብቻ ከላይ በማድረግ የእህል ክምር አስመስሎ የማቅረብ፣ ሰዎች እዛ ክምር ላይ ቆመው ምን ያህል ክምሩ የተጠቀጠቀ መሆኑን ለማሳየት፣ ምርታማ የሚመስሉ ነገሮችን ለማሳየት ጥረት ይደረግ ነበር። ግን ብዙ ሰዎች ምንድን ነው የሚሉት፣ ይህ ሁሉ ነገር ሲሆን የቸርማን ማኦ መንግስት ይሄ ነገር እንደሚደረግ አያውቅም ነበር ወይ የሚል ጥያቄ ይነሳል። እውነቱን ለመናገር በብዙ የቻይና መንግስት ከዛ በኋላ በተለያየ መንገድ ይፋ የተደረጉ document ኦች እንደሚያሳዩት የቸርማን ማኦ መንግስት ያንን ያውቀው ነበር። Already ህዝቡ በረሃብ እልቂት ውስጥ እንዳለ፣ የከፍተኛ መጠን የሆነ የምግብ እጥረት ውስጥ እንዳለ ይታወቅ ነበር። አንደኛው ደግሞ ከፍተኛ ጫና ያስከተለው ምንድን ነው? የቻይና መንግስት ወይም ደግሞ የቸርማን ማኦ መንግስት፣ የኮሚኒስት ፓርቲው መንግስት ከህዝቡ ላይ in kind ወይም ደግሞ በምርት ነበር ግብር የሚሰበስበው። ከዛ ደግሞ ከሶቪየት የተበደራቸውን ብድሮችን የሚከፍለው ደግሞ in kind ነው። በዚሁ ምርትን ከገበሬው ተቀብሎ ወደ እነዛ ነበር የሚያከፋፍለው። ህዝቡ በረሃብ እያለቀ የኮሚኒስት ፓርቲው የእህል ጎተራዎች ግን ሙሉ ነበሩ። ስለዚህ የእነዛን የእህል ጎተራዎች እንኳን ከፍቶ ለህዝቡ ከዛ በፊት የነበሩ መንግስታት ያደርጉ እንደነበረው ወይም ደግሞ ንጉሶች ያደርጉ እንደነበረው ጎተራ ከፍቶ ለህዝቡ ምግብ መስጠት እንኳን አልተቻለም ነበር። በአንድ ስብሰባ ላይ ቸርማን ማኦ ይህንን ጉዳይ አንስተው ሲከራከሩ ምንድን ነው የሚሉት? አዎ፣ የምግብ እጥረት ዜጎችን ይገላል፣ ግን ግማሹ ዜጋችን በምግብ እጥረት ምክንያት ቢሞት የተቀረው ዜጋችን እነሱ ሊበሉት ይችሉ የነበረውን ምግብ በመብላት ህይወቱን ማቆየት ይችላል ብሎ እስከ መከራከር የደረሱበት ሁኔታ አለና ያ የምግብ እጥረት የጎዳው ማህበረሰብ፣ ያ የመሬቱ ወይም ደግሞ ቤተሰብ የሚባል ነገር፣ መሬት የሚባል ነገር፣ የግል ሀብት የሚባል ነገር የተነጠቀ ማህበረሰብ በከፍተኛ የሆነ የሞራል መላሸቅ ውስጥ እያለ፣ በከፍተኛ ደረጃ የምርት መቀነስ ባለበት ሁኔታ ቸርማን ማኦ ግን የምርት እድገት መኖር አለበት፣ ምርታማነት አሁንም መጨመር አለበት ብሎ ባደረጉት ጫና የምርቱ ቁጥር ሲቀንስ ከፍተኛ የሆነ የቁጥር ግሽበት ግን መከሰት ችሎ ነበር። Reality መሬት ላይ የሚመረተው ምርት በጣም በከፍተኛ ደረጃ እያሽቆለቆለ መጣ። ሪፖርት የሚደረገው መጠን ደግሞ በከፍተኛ ደረጃ እየጨመረ፣ ምክንያቱም አንዱ ካድሬ ከሌላው ካድሬ የተሻለ ምርት በሱ public commune አስመርቻለሁ የሚለውን ለማሳየት ሲል ከፍተኛ የሆነ የቁጥር exaggeration የሚቀርብበት ሁኔታ ተከሰተ። ከዛ በኋላ ደግሞ የተወሰደው እርምጃ ምንድን ነው? በተለይ አሁን ለምሳሌ ብዙ ጊዜ የሚባለው በ1958 እስከ 1962 ድረስ በነበረው የቻይና የረሃብ ዘመን ብዙ ጊዜ ያልሰራ አይብላ በሚል መርህ ነበር ሀገሪቷ ስትመራ የነበረው። እያንዳንዱ ሰው መስራት አለበት፣ ለመስራት መብላት አለበት። ግን የሚበላው ነገር እንኳን እስከ ማጣት የደረሰበት ሁኔታ ነበር። ከዛ በኋላ የቸርማን ማኦ መንግስት የወሰደው እርምጃ ምንድነው? በ3 ዓመት ውስጥ የቻይና ኢኮኖሚ ወደ 100 ሚሊዮን ቶን አካባቢ ብረት ይፈልጋል። ስለዚህ የቻይና ኢንዱስትሪዎች እነዚህን ብረት ለማምረት በቂ አቅም የላቸውም። ስለዚህ ህዝቡ በየአካባቢው እነዚህ traditional የሆኑ furnace ኦችን ወይም ደግሞ የብረት ማቅለጫ ሊሆኑ የሚችሉ traditional furnace ኦችን build አድርጎ እጁ ላይ ያለውን ማንኛውንም ብረት አቅልጦ ለመንግስት ገቢ እንዲያደርግ ማዘው ነበር። በዚህ ውስጥም ደግሞ ህዝቡ በጭቃና ሴቶች ፀጉራቸውን ሁሉ እየተላጩ ጥንካሬ እንዲኖረው furnace ኣቸው furnace በእጃቸው እየገነቡ፣ ቤታቸው ውስጥ የቀረ ሹካ ማንኪያ ሳይቀር አቅልጠው ለመንግስት የሚጠበቅባቸውን ብረት አቅልጠው የማቅረብ ግዴታ ውስጥ ወድቀው ነበር። ይህ በአንድ በኩል ከባድ ስራ ነበር። በ farming ስራው ላይ ከባድ ጫና ውስጥ ነበሩ። በብረት ማቅለጥ ስራ ላይ ከባድ ጫና ውስጥ ነበሩ። የሚመገቡት ደግሞ በቂ ምግብ የለም። ስለዚህ ዜጎች በስራ ቦታቸው ላይ ሁሉ ሳይቀር የሚሞቱበት ሁኔታ ተፈጥሮ ነበር። እንግዲህ ይህ እልቂት በብዙ መንገድ ይድበሰበሱ ነበር። ይህ እልቂት በከፍተኛ ደረጃ ይድበሰበስ ነበር፣ በከፍተኛ ደረጃ ይሸፈን ነበር። ግን ቢሸፈንም ቢያንስ ቢያንስ እስከ 35 እስከ 55 ሚሊዮን የሚቆጠሩ ዜጎችን ህይወት ከፍሏል። ለምሳሌ አንድ ነገር ማንሳት የምንችለው የችግሩን አስከፊነት ሊያስረዱ የሚችሉ አንድ ሶስት ነገሮችን ብቻ ላንሳ። አንዳንድ ቦታ ላይ እናቶች የሚበሉትን ነገር በልጆቻቸው ቀይረው ልጆቻቸውን ሰጥተው የሚበሉትን ነገር የተቀበሉባቸው ሁኔታዎች ተከስተው ነበር። አንድ ቦታ ላይ እናት በሞት አፋፍ ላይ ሆና ለልጇ በሰውነቴ ላይ የቀረ ስጋ የለም፣ ስሞት እንግዲህ ብቸኛ ልታገኝ የምትችይው ስጋ ልቤ ነውና ልቤን ብይ ብላ ልጇ ልቧን በልታ ከዛ በኋላ እሷም የተበላችበት ሁኔታ እንደተከሰተ የታሪክ መዛግብት ያስረዳሉ። በረሃብ ምክንያት ምግብ የሰረቀ ልጁን ከነ ህይወቱ እንዲቀብር አባት የተገደደበት ሁኔታ ነበር እና እነዚህ ሁሉ አስከፊ ታሪኮች ታልፎ ነው እንግዲህ ዛሬ ቻይና የደረሰችበት ደረጃ ላይ የተደረሰው። ዛሬ ባለችው ቻይና ውስጥ እነዚህ ሰዎች ሐውልት የላቸውም፣ ህይወታቸውን የገበሩ፣ ዛሬ ቻይና ላለችበት ደረጃ ያላቸውን ነገር በሙሉ አንጠፍጥፈው የሰጡ ሰዎች ዛሬ በቻይና ኢኮኖሚ ውስጥ ሐውልት የላቸውም። ብቸኛ ሐውልታቸው ዛሬ ያለችዋ ልዕለ ኃያሏና ሀገር ቻይና ነች። ቻይና በእነዚህ ሰዎች መቃብር ላይ የተገነባች ሀገር ነች። በእነዚህ ሰዎች የህይወት መስዋዕትነት የተገነባች ሀገር ነች። ዛሬ ላይ ግን ስለዚህ ታሪክ ማንም ሰው ማውራት አይችልም። ስለዚህ ታሪክ ማንም ሰው ምንም የሚለው ነገር የለም። ምክንያቱም ይሄ ታሪክ ዛሬ ከ800 ሚሊዮን እስከ 1 ቢሊዮን የሚቆጠሩ ዜጎችን ከድህነት መንጭቆ ያወጣ ኢኮኖሚ ባለቤት ነች። ዛሬ ቻይና የዓለማችን ሁለተኛዋ ሀያል ሀገር ነች። ዛሬ ቻይና በዓለማችን ላይ ከፍተኛዋ ሸቃጯ፣ ከፍተኛዋ ነጋዴዋ ሀገር ነች። ስለዚህ ቻይናዊ ዛሬ የደረሱበት ደረጃ ይህንን እልቂታቸውን ሸፍኗል። ይህንን የድህነት ታሪካቸውን፣ ይህንን የረሃብ ታሪካቸውን ሸፍኗል። ስለዚህ ሀገራት በብዙ መንገድ ያለፉበት መንገድ የሚያስከፋ የሚያስኮርፍ ሊሆን ይችላል፣ ግን እንደሚታለፍም ማሳያ ናቸው። ስለዚህ ባለፈው ሳምንት እንግዲህ የኢትዮጵያ መንግስት በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ በከፍተኛ ደረጃ ያወገዙት የኢትዮጵያ የረሃብ ታሪክ የአሁን ታሪኳ አይደለም ብለው በከፍተኛ ደረጃ ተቃውሟቸውን የገለጹበት ሁኔታ ተከስቷል። ግን ከዚህ ታሪክ መማር የምንችለው አንዳንዴ ሀገራት ያለፉበት ታሪክ፣ ሀገራት ያለፉበት መንገድ በከፍተኛ ደረጃ አሁን የደረሱበት ነገር ያንን ያለፉበትን አስከፊና አስቀያሚ ታሪካቸውን ይሸፍናል። ስለዚህ እኛም በብዙ መንገድ ተግተን መስራት ይኖርብናል። ይህንን በታሪካችን ውስጥ የነበረውን ረሃብ መቀየር የምንችለው ከታሪክ ቆርጠን በማውጣት አይደለም። ያንን ረሃባችንን ያለፍነውን መንገድ፣ የእርስ በርስ መተላለቃችንን፣ የእርስ በርስ ጦርነቶቻችንን፣ የመራባችንን፣ መጠማታችንን፣ ዜጎች በበሽታና በረሃብ መርገፋቸውን፣ ዜጎች እርስ በርስ መዋጋታቸውን፣ እነዚህን ሁሉ መሸፈን የምንችለው ዛሬ በምንሰራቸው ስራዎች ነው። ስለዚህ ዛሬ በምንሰራቸው ስራዎች እንጂ ዛሬ አደባባይ ላይ ወጥተን ለምን ስለ ረሃባችን ተነገረ፣ ለምን ስለ መጠማታችን ተነገረ፣ ለምን ስለ ጦርነቱ ተነገረብን ብለን አይደለም ማለት ያለብን። ይህንን መሸፈን የሚችል ስራ መስራት ይኖርብናል። ዛሬ በሀገራችን ያለው ድህነት በተደጋጋሚ ብየዋለሁ። ዛሬ በሀገራችን ያለው ችግር በነ አክሱም፣ በነ ላሊበላ፣ በነ ሶፍ ዑመር፣ በነ ድሬ ሼሁና ሁሴን፣ በነ ጥያ ትክል ድንጋዮች፣ በእነዚህ ሁሉ ሸፍነን ያሳደግነው ድህነት ነው፣ ውድቀት ነው። ዛሬ ላይ በጣም ብዙ mega ፕሮጀክቶች እየሰራን ነው። ዛሬ ላይ በጣም ብዙ የግብርና ፕሮጀክቶችን እየሰራን ነው። እነዚህ ፕሮጀክቶች በሙሉ ግዙፍ ቢሆኑም ድህነታችንን መሸፈን ደረጃ ላይ ግን አልደረሱም። ስለዚህ እንደነዚህ አይነት ፕሮጀክቶች በሰፊው መሰራት ይኖርባቸዋል። ዜጎች በከፍተኛ ደረጃ መስራት ይኖርባቸዋል። መንግስት በከፍተኛ ደረጃ የፖሊሲ ድጋፎችን ሊያደርግ ይገባል። አሁንም እያደረገ ካለው በብዙ እጥፍ ይጠበቅበታል። ምክንያቱም መንግስት ከፍተኛ ድርሻ ያለው ሀገራት በመቀየራቸው ውስጥ። ቸርማን ማኦን ዛሬ በ55 ሚሊዮን ዜጎቻቸውን ህይወት የቀጠፉ ሰው አድርጎ የሚስላቸው ሰው ብዙ አይደለም። ዛሬም በቻይና ውስጥ የታፈሩ የተቀበሩ ስማቸው በ founding father of China እንጂ በ Great Famine ወይም ደግሞ ይሄ Great Leap Forward በሚል ፖሊሲያቸው ማንም ሰው ይሄን አያስታውሳቸውም። ቸርማን ማኦን ዛሬ የሚያስታውሳቸው በቢሊዮን የሚቆጠር ዜጎቻቸውን ከድህነት አረንቋ ውስጥ መንጭቆ ያወጡ ሰው ናቸው ተብሎ ነው። ስለዚህ መንግስት ድርሻ አለው። አንዳንዴ ዜጎች ህይወታቸው የሚመሰቃቀለው፣ ጦርነት የሚወለደው በመንግስት የፖሊሲ ውድቀት ምክንያት ሊሆን ስለሚችል መንግስት ተግቶ ሊሰራ፣ ህዝብን ተግቶ ሊያሰራ ይገባል በማለት የዛሬ ፕሮግራማችንን በዚሁ እናጠናቅቃለን። እስከ ቀጣይ ፕሮግራም እስክንገናኝ ድረስ ሰላም።